السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ተከታታዮች እንደምን ዋላችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ። ስወዳችሁ like እያረጋችሁ ጀምሩ። ዛሬ በጣም ደክሞኛል። እኛ ጋ አዚማ ነበረ። በነገራችን ላይ ቀኑ ጁሙአ ነው። ቪዲዮ መቼ እንደም post ተው አላቅም። እንኳን አደረሳችሁ ለጁምአ። በጣም ነው የደከመኝ። ጀሪሽ ሰራው፣ ሩዝ፣ ስጋ፣ ይሄው ስፍራው፣ እንደገና ይሄው ቀስቲሩ የሸፈንኩበት ተምሩ፣ ሰላጣው በአንድ እግሩ ቁሟል። ይሄ ሁሉ እቃ መቼ አጥቤ እንደምጨርሰው እኔ አላቅም። በጣም ነው የደከመኝ seriously ማለት ነው። በጣም ነው የደከመኝ። ይኸው የሰራሁት ማለት ነው። ራሳችሁ ምግብ ሰርታችሁ ራሳችሁ ጽዳት ስትሆኑ በጣም ነው የሚደክማችሁ ማለት ነው። በተለይ የበዶ ሰዎች በቃ እንግዳ ያበዛሉ። በቃ አሁንም አሁንም ምግብ በቃ ብትሰሩ ከመጥባባት ትወጡ ደስ ይላችኋል። በጣም ነው የደከመኝ ውዶቼ፣ ዱአ አድርጉልኝ። እኔ በሰላም ሀገር መግባት ፈልጋለሁ። አልጋ ላይ ሳልወድቅ ሳላብድ። አሁን ዛሬ የሆነች ልጅ ሚዲያ ላይ አብዳ ተለቃ በጣም ነው ያዘንኩትና ሳላብድ የሆነ ነገር ሳልሆን እግሬን እያመመኝ ነው። አልጋ ላይ ሳልወድቅ የሰው እጅ ሳያሳየኝ በሰላም ቤተሰቦች ጋር በጤና መግባት እፈልጋለሁ። ዱአ አድርጉልኝ ማለት ነው። በጣም ነው የደከመኝ። ሌላው ደግሞ ይሄ ሩዝ ነው፣ ይሄ ጀሪሽ ነው። ይሄ ደግሞ ለጀሪስ ይቅርታ፣ ይሄ ደግሞ ለጀሪሽ የሰራሁት ስጎ ነው። ይሄ ደግሞ አበባ ነው። በቃ እኔ እንጃ አላቅም፣ ብቻ በጣም ነው የደከመኝ ማለት ነው። የዛሬ ውሎዬ የጁምአ ውሎዬ ይህንን ይመስል ነበረ። በተለይ አረብ ሀገር ያላችሁ ሳውዲ አረቢያ ታውቁታላችሁ። በጁምአ ቀን በሐሙስ ቀን ይሰበሰባሉ። በጣም ነው ስራ የሚበዛው፣ እንግዳ ይበዛል። በተለይ የሳውዲ አረቢያ በጣም የሚያስጠላችሁ ነገር ምን እንደሆነ ታውቃላችሁ? በቃ ለጽዳትም ለምግብም ለልጅም ለሁሉም አንድ ሰራተኛ ነው የሚያስፈልገውና በጣም ነው የሚያስጠላው ማለት ነው። ዱባይ በቃ ደስ ይሉኛል። የዱባይ ሰዎች ጽዳት አላቸው። በዛ ላይ ደግሞ አንድ ቤት ውስጥ ሁለት ሶስት ሰራተኛ ነው። አንዷ ምግብ ትሰራለች፣ አንዷ ልጅ ትይዛለች፣ አንዷ ጽዳት። እዚህ ሀገር ግን የፈለገ ደሃ ቢሆኑ ዱባይ፣ ሊባኖስ ምናምን የሚባል ሀገር ሁለት ሶስት ሰራተኛ ነው። ሳውዲ አረቢያ ግን የፈለገ ሀብታም ቢሆኑ አንድ ቤት ውስጥ አንድ ሰራተኛ ነው፣ የፈለገ ሀብታም ቢሆኑ ማለት ነው። ያ ሁሉ ጉድ ያያችሁትን እቃ አጥቤ ጨርሼ ምሳ ሰርቼ ደግሞ እዚህ ጋር ልብስ አጠባ ላይ መጣሁ ማለት ነው። ልብስ አጥቤ እያሰጣሁኝ ነው። እውነት ለመናገር ካሜራማን ኖሮ ቀኑን ሙሉ እኛ አረብ ሀገር ያለን ሴቶች ምን እንደምንሰራ እያንዳንዷ እርምጃችን በካሜራ እየተቀረጸ ቢቀርብ እንደው ታዝኑልን ነበረ። እውነቴን ነው የምነግራችሁ። በቃ ቀኑን ሙሉ እና እያንዳንዷ ውሏችን ካሜራማን ኖሮ ከጠዋት እስከ ማታ አረብ ቤት ምን እንደምንሰራ ቢቀረጽ ኑሮ እውነት ቤተሰብ ወይ ደግሞ ጓደኛ ወይ ባል የሆነ ሰው ቢያዩ እውነት እንደሚያዝንልን ነው የምነግራችሁ። በተለይ የወለደ አንጀት እናት አባት ቢያዩ ይህን ቪዲዮ በቃ ቀኑን ሙሉ ሶስት ፎቅ አጽድተን፣ ልብስ አጥበን፣ ተኩሰን፣ ምግብ ሰርተን፣ ቤት አጽድተን፣ ያ የአሁን መጥባ ቅድም ያያችሁት መግቢያው ላይ ያስገባሁላችሁ በአንድ እግሩ የቆመ ዙር የቆምኩ ይሄ ቁርጭምጭሚቴ እስኪያመኝ ድረስ መግሪብን የጨረስኩት። ከዛ በኋላ ወደ ልብስ አጠባ ገባው ማለት ነው። ዘምዘም ከስተሻል፣ ጠቁረሻል ብላችሁ ብዙዎቻችሁ እየጠየቃችሁኝ ነው። የበዶ ስራ እንደዚህ ነው። ልብስ የሚታጠበው እንደምታዩት ውጪ ነው፣ ፀሐይ ነው። ማሰጣውም እዚሁ ጋ ነው፣ የምተኩሰውም እዚህ ጋ ነው። ሙቀት አለ። እኔ ደግሞ በቃ በሙቀት ሰዓት ሽፍ ብሎ ሰውነቴ ላይ በቃ የሆነ አሳስያም ስላለብኝ allergic ማለት ነው፣ በአረብኛ አሳስያ ይባላል፣ ስላለብኝ ያሳክከኛል፣ ያመኛል። ለዛ ነው አንዳንድ ጊዜ ሰውነት ባዳ ነው። እኔ ውፍረት እንኳን ብዙም አልፈልግም። ሲጀመር መክሳት ነው የምፈልገው። መክሳቴ ለእኔ ደስ ብሎኛል። ግን ብዙ እህቶች አንቺ ላይ ውፍረት ነው የሚያምረው፣ ስትከሺ አያምርብሽም ብላችሁኛል። ዋናው ጤና ነው። ለጤና ብቻ ዱአ አድርጉልኝ። ሰውነት ባዳ ነው፣ ይሄዳል ይመጣል፣ አዲ ችግር የለውም እና ዱአ አድርጉልኝ። ለአላህ ብዬ ወዳችኋለሁ። እስከ ዛሬ ድረስ ባለማወቅም በማወቅም ለሚዲያ አዲስ በመሆን አንዳንድ ጊዜ ብዙ ስህተቶች ለመታወቅም ተብሎ ብዙ ነገር ስህተት ይሰራል። ያስቀየምኳችሁ፣ የሰደብኳችሁ እህቶች አፉ እንድትሉኝ እፈልጋለሁ። በጣም ነው የምወዳችሁ ለአላህ ብዬ ማለት ነው። በተለይ በተለይ በስደት ያለን እህቶች እኔ እንጃ ብቻ ትንሽ ሰርተን ሀገር ብንገባ ቶሎ ነው የምለው። እኔ ኢንሻአላህ አዲስ ኤምባሲ ጀምሬያለሁ። ቢያንስ 2 ወር 3 ወር process ጨርሼ መሄድ ነው የምፈልገው። ውዶችዬ አላህ ያሳካልሽ በሉኝ። ሀገር ስገባ ደግሞ አሪፍ አሪፍ ቪዲዮ ከቤተሰብ ጋር፣ ከእህት፣ ከወንድም፣ ከእናት፣ ከአባት። ሰው ሀገር ላይ ብቸኛ ሆናችሁ ምንም ብትለብሱ አያምርባችሁ፣ ብትበሉ አያምርባችሁ፣ ብትጠጡ አያምርባችሁ። የሰው ሀገር የሰው ነው ማለት ነው ውዶቼ ማሮቼ። አገር ገብቼ ደግሞ አሪፍ አሪፍ ቪዲዮ ደካማዎችን በመርዳት፣ አረጋውያኖችን በመርዳት፣ አቅሜ እንኳን ባይችል መርዳት ወደሚችሉ ትልልቅ Media በማምጣት ባለኝ አቅም ጥሩ ጥሩ ነገር ለመስራት፣ ኦንላይን እህቶች መሬት የሚሸጥ ካለ፣ ቤት የሚሸጥ ካለ፣ የተለያዩ ነገሮች information ኢትዮጵያ ላይ ምን እንደሚያዋጣ ብዙ ብዙ ነገሮችን ከትልልቅ ጥሩ ጥሩ YouTuber ኦች ጋር እየተገናኘው አሪፍ አሪፍ information አቀርብላችኋለሁ ብዬ አስባለሁ። አገር ስገባ ያው social media ነው ስራዬ። ሌላ ስራ አለኝ ብዬ አልልም። ሌላ ስራ አይኖረኝም። በትርፍ ሰዓቴ አንዳንድ ነገር ልሰራ እችላለሁ። እና ከእናንተ የሚጠበቀው እኔን ማበረታታት፣ share፣ like፣ subscribe ማድረግ ነው። በጣም ነው የምወዳችሁ። ያው አረብ ሀገር ተቃጥላችሁ እንደገና ሀገር ሂጄ እኔ የጉልበት ስራ ሰርቼ እተዳደራለሁ ብዬ አልልም ማለት ነው። ምክንያቱም ተደውሎብኝ ነው እዚህ ጋር እየዘጋሁት ማለት ነው። እና እኔ አላቅም፣ እዚህ ሀገር እንደዛ ለፍተን ደክመን እንደገና ሀገር ገብተን ጉልበቱ የሚኖረን አይመስለኝም። ምን እንጃ በቃ ይደክመናል። እና አላህ ፈጣሪ በሰላም እንዲያስገባኝ፣ እንዲሁም በስደት ያላችሁ ሀሳባችሁ ያልሞላላችሁ ሀሳባችሁን አላህ ይሙላላችሁ፣ ያሰባችሁትን ያሳካላችሁ፣ የፈለጋችሁትን ነገር አላህ ይስጣችሁ። የሰው ኩሽና መረረን ማለት ነው። እወዳችኋለሁ። ሰላም ሁኑልኝ። Like like አድርጉልኝ።